ቀጥሬዋለሁ እና የሚገርም ስጦታ አዘጋጅቼለታለሁ። የሚገርም ጊዜ እንድናሳልፍ ስለፈለግኩኝ፣ ምክንያቱም በሱም በኩል በእኔም በኩል ትንሽ አለመግባባት ተፈጥሮ ሁለታችንም በራሳችን ጣጣ ውስጥ ስንማትር ነበርና።
አብርሽና ሩታ መቼም ቢሆን አይለያዩም። Family፣ የእውነቴን ነው። አብርሽና ሩታ መቼም ሊለያዩ አይችሉም። ለምን እንደሆነ ታውቃላችሁ? እንዲህ እያልኳችሁ ያለሁት ይሄ ንግግሯ በቂ ስለሆነ ነው። ፍቅርና አብርሽ ወደፊት እያላችሁ comment እየመጣችሁ የምትጽፉ ሰዎች ትቆጫላችሁ። የእውነቴን ነው የምነግራችሁ፣ በራሳችሁ እንድታፍሩ ነው የሚያደርጓችሁ። በኋላ እነዚህ ልጆች ወደ ነበሩበት ቦታ ሄደው ተመልሰው ስታዩ ምናምን ነገር ግን ቅር እንዳይላችሁ፣ የእውነቴን ነው፣ ቅር እንዳይላችሁ። እኔ ይህንን ነው ልላችሁ የምችለው። ምክንያቱም እኔም በራሴ በኩል ያለውን ችግር እየፈታው በቃ አስጨንቆኝ ምናምን ነገር ነበር አለች። አብርሃምም ደግሞ አይታችሁታል፣ ሊፋታ መስሎን እኛም እሱም መልክ እየሰራ ነበረ። በዛን ሰዓት ኃይለኛ ትወና ላይ ነበረ፣ እያለቀሰ ምናምን ሲያስመስል ምናምን አይታችሁታል ባለፈው። እና ያ ሁሉ ጭንቀት ውስጥ ስለነበርን አብረን ጊዜ ማሳለፍ አልቻልንም። እኔም እየሞከርኩ እሱም እየሞከረ ነበር እድሉን በራሳችን ጣጣ ውስጥ፣ so አሁን ጊዜ ለማሳለፍ ነው የመጣ ነው ምናምን ነገር እያለች ነው ያለችው። እንግዲህ family፣ የእውነቴን ነው የምነግራችሁ። እኔ family ዎች እንትን እንድትሉ እናንተ በቃ ሕሊናችሁ እንዲወቅሳችሁ አልፈልግም። ከዚህ በኋላ ባትጽፉ አሪፍ ነው። Comment ባትጽፉ አሪፍ ነው። ስለ አብርሽና ስለ ፍቅር፣ እኔ ፍቅርን በጣም ነው የምወዳት። ነገር ግን በቃ እንደዚህ አንደኛ ነገር እውነት ቢሆን እንኳን ነገሩ ተጎጂ ነች እንጂ ተጠቃሚ የምትሆንበት ምንም መንገድ የለም። ገብቷችኋል አይደለ? ባለፈውም ቤት ገዝቶ ሰጣት አይታችኋል ምናምን ነገር፣ ቤት ገዝቶላት አይደለም፣ promotion መጦላቸው promotion ያው በዚሁ አጋጣሚ ለምን እንደዚህ አናደርገው፣ መንገዱን ለምን አንቀይሰው ወደዚህ ምናምን ነገር ብሎ የቀየሱት መንገድ ነው እንጂ ገዝቶላት አይደለም። Family፣ promotion እየሰሩብን ያሉት እነዚህ ሰዎች ማለት ነው። ካልገባችሁ ልንገራችሁ በሚለው ነው። አይ እናንተ ይገባችኋል፣ ግን አንዳንድ ጊዜ ደግሞ ነገሩ እየገባችሁ እንዳልገባው ትሆናላችሁ። እንደዛ ስለማይባችሁ ነው። እና አብርሽና ሩታ መቼም ቢሆን አይለያዩም። እርግጠኛ ነኝ ከዚህ ላይ ራሱ ሩታ ያለች ይመስለኛል። የምሬን ነው ነገራችሁ። ካሜራማኗ ሩታ ነው የምትሆነው። ምክንያቱም ስሙ፣ አንድ ነገር ላሰማችሁ። ከዚህ በፊት አብርሽና ሩታ ሰከላ ላይ ቀርበው የተናገሩትን አንድ መልእክት ላሰማችሁ። አንድ መልእክት ስሙት።
እኔም ማምነው በእንደዛ ነው። ተገጣጥመናል። ሩታዬም በእንደዛ ነው የምታምነው። እና እንግዲህ እግዚአብሔር ካለ አሁን እንዳልሽ ነው መሄድ የምንፈልገው እኛ ማለት ነው። ያም ደግሞ እናየዋለን። ጥቂት ጊዜ ነው። ትጂዬ ሰርጋችን ላይ አትገኝም?
ከጠራሽኝ እመጣለሁ። ሀገራችን ሰላም ትሁን፣ ከዛ እመጣለሁ። እንደዚህ የተባረከ ሰርግ ላይ መገኘት እኮ ለእኔ መባረክ ጭምር ነው።
እንደዚህ ብሎ በሙሉ አፉ የተናገረ ልጅ፣ እንደዚህ ብሎ በሙሉ አፉ የተናገረ ልጅ ዛሬ ላይ ተፋቱ ቢባል ማን ያምናል? በሚዲያ ትልቅ የቴሌቪዥን ፕሮግራም ላይ ቀርቦ ሰርጌን ትመጫለሽ ብሏታል ቲጂን። እሷም ደግሞ እንደዚህ አይነት የተከበረ የተከበረ ሰርግ ላይ እንዴት እቀራለሁ እኔ የምባረክ ነው ብላ የሚመለሰችለት ሰው ነው። እና ይጣላሉ ብላችሁ የምትጠብቁ ሰዎች በጣም በቃ ተሳስታችኋል። የእውነቴን ነው የምነግራችሁ፣ ትልልቅ ስህተት ነው የሰራችሁት። እኔ ብታሳዝኑኝ comment ላይ የመጣችሁ ፍቅርና አብርሽ ወደፊት እያላችሁ comment የምታደርጉ ሰዎች ናቸው። የእውነቴን ነው። እናንተ ሰዎች ግን በኋላ የሆነ አንድ ላይ አብርሽና ሩታን አንድ ላይ surprise ሲያደርጉና አሁን በአዲስ መልኩ መምጣታቸው አይቀርም መቼም፣ surprise ሲያደርጉና አብረው ሲሰሩ ወይኔ እጄን በቆረጠው እንዳትሉ፣ የእውነቴን family እንዳትሉ። በቃ ከዚህ ላይ ይብቃችሁ ብዬ ነው የማስበው። እኔ እናንተን እዚህ ላይ ነፃ ማውጣት ነው የምፈልገው። በቃ ቢያንስ እንኳን እናንተ ነፃ ውጡ ከዚህ በኋላ። በእኛም አንድ ግፊት ነው እንደዚህ ስንሆን የነበር፣ እነሱ ቢዝነሳችን እየሰሩ ነው ለካ ምናምን ብላችሁ እንዳታስቡ፣ እንዳትጨነቁ፣ እንዳይደብራችሁ ማለት ነው። ከዚህ በኋላ እንደዛ ብላችሁ ባትጽፉ ጥሩ ነው። ምክንያቱም እናንተ እንደ ሌላ አይነት ሰው እየታያችሁ ስለሆነ family ዎች፣ እኔ ደግሞ በእንደዛ አይነት ሂሳብ እናንተ እንድትታሰቡ አልፈልግም። ስለዚህ ከዚህ በኋላ እንደዛ ብላችሁ ባትጽፉ ጥሩ ነው እላለሁ። So ሲቀጥል ደግሞ እውነት እንኳን ከሆነ ይሄ እያደረጉት ያሉት ነገር ፍቅር በጣም እየተጎዳች ነው። የእውነቴን ነው የምነግራችሁ። Still ገዝቶላት ከሆነ፣ ይሄ ያየነውን ነገር ቤት ገዝቶላት ከሆነ እስቡት እንግዲህ በ2 ቀን ልዩነት የፈጠረውን ነገር። የእውነቴን ነው የምነግራችሁ። በ2 ቀን ለየትኛውም ሰው ቢሆን እንደዚህ አይነት ነገር ሊሰጥ አትችሉ።
ሲቀጥል ደግሞ አንድ ቪዲዮ ላስመልክታችሁ።
አንዳንድ የተረፉ ገንዘቦች ነበሩ። እንግዲህ የሆነ የጀመረው ቤት ነበረ። እሱን ደግሞ ለማስጨረስ ደፋ ቀና እያለ ነው።
Wow!
አያችሁ አይደለ? ቤት ለመግዛት ተፍ ተፍ እያልኩ ነው ያለ ልጅ ነው። ገና ያችን ቤት እንትኗን ለመሙላት ተፍ ተፍ እያልኩ ነው ያለው ልጅ እንዴት ነው ስታስቡት ለአንድ ለመጣ ሰው ቤት ገዝቶ የሚሰጠው? ምን አይነት ሀብታም፣ ምን አይነት ሚሊዮነር ቢሆን ነው? ይህ እኮ ዝም ብሎ ደርሶ የሚሰጥ አይነት ነገር አይደለም። በስንት ፕሮግራም የሚሰራ፣ ሁላችሁም የቤት ጣጣ ታውቃላችሁ፣ የቤት ጣጣ ታውቃላችሁ። እስቡት እስቡት family፣ ዛሬ በ2 ቀን ውስጥ ላገኛት ልጅ፣ እዛ በፊት ሩታ ለነበረች ልጅ፣ ለበፊት ex ኡ እስቡት እንግዲህ ቤት ገዝቶ ሲሰጥ ማለት ነው። እና ይህንን ነገር እያሰባችሁበት፣ የእውነቴን ነው እያሰባችሁበት። እና እኔ እንጃ፣ እኔ still እውነት ከሆነ ለራሱ አሁን እኔ እንጃ እያሳያት ያለው ነገር ጥሩ ነው ብዬ አላስብም። አብርሃም ጥሩ ነው ብዬ አላስብም። መጥፎ ነገር ነው እያስለመዳት ያለው እውነት እንኳን ቢሆን ይህ ነገር። እና ቀጣይ ደግሞ የሚፈጠረው ምንድን ነው ካላችሁ፣ አንድ ላይ ከሆኑ so ይህን ሁሉ ነገር አድርጎላት፣ ሴት ልጅ በመላመድ የሆነ የሆነ ነገር ሰው ሲያደርግላት፣ gift ሲሰጣት ምናምን ትወዳለች፣ በጣም ትወዳለች። ያንን ሰው በጣም ነው የምትወደው። Gift የሚሰጣት ለሴት ልጅ በጣም የምትወደው sensitive part ዋ ማለት ነው። እንደዚህ የሆነ የሆነ ነገር ስትሰጧት ምናምን ነገር ለእሷ ቦታ ያላችሁ ነው የሚመስላት እና በቃ የሆነ እንክብካቤ ትፈልጋለች። እንደዚህ አይነት ነገር ሲደረግላት በጣም እንትኑ አስተሳሰቧ ይቀየርና በቃ ትደመድማለች። ገብቷችኋል አይደል? የዛን ሰዓት እሱ ጥሏት ከሄደ በጣም ተጎጂ የምትሆነው ፍቅር ነች። ምንም ጥያቄ የለውም family። እውነቱን ታውቁታላችሁ። እናንተም ቢሆን ልባችሁ ያውቀዋል የት ጋር እውነት እንዳለ። ገብቷችኋል አይደል family? እኔ እንጃ እኔ ምን እያደረገ እንደሆነ ባይገበኝም አብርሃም ቢዝነስን እየሰራ ነው። እኔ ትመቸኛለህ፣ ሁላችሁም ትመቹኛላችሁ፣ ሁላችሁም ማለት ነው። እና ቢዝነሳችሁን እንደዚህ ታጣጥፉታላችሁ። በጣም ጀግና ናችሁ። ሰው በቃ እናንተን እኛን ይወደናል ብላችሁ ስለምታስቡ፣ ምንም ነገር ብንሰራ ሰው ይመለከተናል ብላችሁ ስለምታስቡ በቃ እያደረጋችሁ ያላችሁት ነገር ግን ለ audience የማይመጥን ነገር ነውና በቃ እናንተን እኮ ከቁም ነገር ከ serious የሚመለከት በጣም ብዙ ሰው አለ። በእናንተ ህይወት እኮ የሚያለቅስ በጣም ብዙ ሰው አለ እና ይህንን ነገር ከግምት ውስጥ ብታስገቡት ጥሩ ነው ባይ ነኝ። የእውነቴን ነው የምነግራችሁ family። Still ትዝ ይላችሁ ከሆነ አብርሃምና ሩታን ለማስታረቅ ጋሽዬ ከአዲስ አበባ እመጣለሁ ብሎ ነበር። እመጣለሁ ብሎ ወደ አዲስ አበባ እመጣለሁ ብሎ ነበር። አይታችሁት ከነበረ ኤፋ ጋር ሆኖ ማለት ነው። አንተ ካላስታረቃቸው እኔ ሰተት ብዬ እመጣለሁ ብሎ ነበር። ይመጣል ብለን ስንጠብቀው አልመጣም። አንዳች ቤተሰብ አልገባም በመሃላቸው። ይህንን ሁሉ ነገር ማየት አለባችሁ፣ ማሰብ መቻል አለባችሁ። እናንተ ትዳር ብትይዙ ኑሮ ማን ማን ሊመጣ እንደሚችል ታውቁታላችሁ። የእውነቴን ነው፣ ታውቁታላችሁ ማን ሊመጣ እንደሚችል ለማስታረቅ በመሃላችሁ ማለት ነውና እነዛ ምን ሊመጣሉ ብለን የምናሰባቸው ሰዎች እነ አብርሽና እነ ሩታ ህይወት ላይ አልመጡም። ምክንያቱም ድራማ እየሰሩ እንደሆነ፣ ትወና ላይ እንደሆኑ ለቤተሰቦቻቸው በደንብ ስላስረዷቸው ማለት ነው። ገብቷችኋል አይደለ? የሆነ ሰው ለአብርሃም እናት ወይም አባት እንደዚህ እንደዚህ እኮ ሲያደርግ አየሁት ምናምን ነገር still ብሎ እንኳን ቢያወራ ለቤተሰብ እነሱ እንትን ላይ ስራ ላይ ናቸው ነው የሚባባሉ ሁሉ የሚመስለኝ። እና በዚህም ደረጃ አሳምነው ነው ቤተሰብ እየሰሩ ያሉት። እኛ ግን በቃ እንደ አንድ የቤተሰብ አባል ስለቆጠርናቸው እነሱን የሆነ ነገር ሲሰሩ ይደብረናል፣ የሆነ ነገር ሲሰሩ ደስ ይለናል። የእነሱ ስሜት እኛ ላይ ይንጸባረቃል እና ያ ነገር ይህን ነገር ሁሉ እያያችሁ ግን እናንተ እኔ እንጃ እኔ ይመቻችሁ። እናንተ ገንዘባችሁን ነው ዛሬ ስንት ሰርቻ አደርኩ ነው የምታስቡት። ይመቻችሁ። ሰው ምን ተጨነቀ ምን አልተጨነቀ የሚለውን ነገር አታስቡም። እስቡ፣ የእውነት እስቡ። ጥሩ አይደለም፣ ጥሩ አይደለም። ደግሞ ሲቀጥል አንድ ቪዲዮ እስኪ እንመልከት። ሜሪ መኪናውን ቀምተዋለች ዳኒ እና እዚህ ላይ እስኪ አንድ አንድ ነገሮች ደግሞ ልበላችሁ።
ወሰድ ስላለበት የራሴ ስለሆነ የመኪናውን ቁልፍ ወስጃለሁ። ግዴታ ነው። ለማንም ብዬ ሳይሆን ለራሴ ብዬ፣ እኔም ጋር ያለውን ነገር ደግሞ እሱ አለኝ የሚለውን ነገር መጥቶ መውሰድ ይችላል። አዎ ቤቱንም ቀምቻለሁ፣ ቁልፌንም ይዣለሁ። ግዴታ ነው።
አሁን እዚህ ላይ አንድ የተገነዘብነው ያለው ነገር ምን እንደሆነ ታውቃላችሁ? በጣም ብዙ ሀብት አላቸው፣ መኪና አላቸው፣ ቤት አላቸው። የሁለቱንም ቁልፍ ወስዳበታለች።
እኔ እንደዚህ የሚያደርግ እናት ነው። እውነት ለመናገር የእውነቴን ነው የምነግራችሁ ስላችሁ ድራማው ሊገለጽላችሁ ይገባል። የእውነቴን ነው፣ ድራማው ሊገለጽላችሁ ይገባል። ይህን በዚህን ልክ ደግሞ እናንተ ሞኝ አይደላችሁም ብዬ አስባለሁ። የእውነቴን ነው የምነግራችሁ። በዚህን ልክ እናንተ ሞኝ ናችሁ ብዬ አላስብም። Audience ኦቻችን የእውነቴን ነው የምነግራችሁ። እናንተ ከኛ በተሻለ ታስባላችሁ ብዬ ነው የማስበው። እነዚህ በቃ የሆነ መስመር ሊያስዙን ነው የሚፈልጉት። እናንተ ደግሞ ያን መስመር መያዝ የለባችሁም። ያን መስመር ይዛችሁ የምትከተሉ ከሆነ የምትወድቁበት ቦታ በጣም የሚደብር ነው የሚሆን እና የሆነ ለኛ ለእነሱም ያለን አመለካከት እየተቀየረ ስለሆነ የሚሄደው so መቀማቱ ጥሩ ነው፣ መቀማቱ ጥሩ ነው። ነገር ግን እነዚህ ልጆች ባለትዳር አይደሉም፣ ባለትዳር አይደሉም። የእውነቴን ነው የምነግራችሁ፣ ባለትዳር አይደሉም። አሁንም ደግሜ ልንገራችሁ። ሲቀጥል መኪናው የዳኒ ነው፣ የሜሪ አይደለም። ትዝ ይላችሁ ከነበረ I think በዳኒ ይመስለኛል፣ በዳኒ ይሁን ወይ በጽጌ የዩቲዩብ channel post የተደረገ ቪዲዮ ነበረ ከ8 9 ወር በፊት መሰለኝ። ዳኒና ጽጌ ጥሩ አልነበሩም፣ ተጣልተው ነበረ ከሆነ ጊዜ በፊትና አርቲስት ቬሮኒካን ያስታረቀቻቸው፣ የእውነቴን ነው የምነግራችሁ፣ አርቲስት ቬሮኒካ ነበር ያስታረቀቻቸው በሰዓቱ ማለት ነው። እና በሰዓቱ ሲመጣ ይህን መኪና ይዞ ነበር የመጣው። ይህንን መኪና ይዞ ነበር የመጣው። የእሱ እኛ የምናውቀው መኪና አለ አይደለ? የአብርሽ አይነቱ በሌላ እንትን ማለት ነውና ያንን መኪና ነበር ይዞ የመጣው። እነዚህ ልጆች በጣም በቃ እየተጋለጡ በጣም የሆነ ሰው የሚያስተውል አይመስላቸውም። ነገር ግን ያስተውላል፣ ያስተውላል። የማያስተውል ምናምን እንዳይመስላችሁ ያስተውላል። ይህን ያክል እንጂ በጅልና ሞኝ አይደለንም። ልታጃጅሉን አትችሉ። Family ዎች ከዚህ በኋላ የእነሱን ክፍል በ episode ማየት ነው ያለባችሁ። የሚሰራውን ድራማ ድራማ 1፣ ድራማ 2፣ ድራማ 3 እያላችሁ መቀጠል ነው እንጂ ያለባችሁ። እንደ real life ኣቸው የምታስቡት ከሆነ የእነሱም አላማ ያን ስለሆነ መስመራቸውን ትይዛላችሁ ማለት ነውና እንዳትሸወዱ እንዳትሸወዱ ለማለት ፈልጌ ነው። ሲቀጥል ምን አለ መሰላችሁ፣ ከዚህ በኋላ የምንጠብቀው የነ አብርሽንና የነ ሩታን ሰርግ ነው። የእውነቴን ነው። ሰርጋቸውን ጠብቁ በቅርብ። ይሄ በዚህ ወር ውስጥ ወይም ደግሞ በቀጣይ ወር ሰርጋቸው ነው። ለሰርጋቸው ዝግጅት እያደረጉ ነው። ገንዘብ ሊያስፈልግ ይችላል። በጣም ብዙ ነገር አለ ምናምን ነገር ወጪ፣ የሰርግ ወቅት በጣም ብዙ ነገር ይኖራል ብዬ አስባለሁ እና ይህንን ነገር የሆነ የሚችል አንድ ለየት ያለ ነገር ሰርተው ብዙ ገንዘብ የማግኛ ዘዴ ነው እየተጠቀሙ ያሉ ብዬ ነው የማስበው እና ለማንኛውም ሰርጋቸውን ጠብቁ። እኛም ሲጀመር ሰላም እንድትሆን ነው የምንፈልገው። አብርሽም ሩታንም በጣም ትመቹኛላችሁ፣ እወዳችኋለሁ። እንደ በፊቱ አይነት ቪዲዮ ብትሰሩልን ደስ ይለናል። በቃ ከዚህ በላይ ባትሄዱ ባትጓዙ ደስ ይለናል እና ቤተሰቦቼ እወዳችኋለሁ፣ የእውነት እወዳችኋለሁ። እናንተ የሰው ማደግ የሚያስደስታችሁ፣ የእውነቴን ነው የምነግራችሁ፣ የሰው ማደግ የሚያስደስታችሁ በጣም የምትገርሙ family ናችሁ። እኔ still እኔ እንኳን ያደረጋችሁልኝ ያላችሁትን ነገር እኔንም አውቀውና በጣም አመሰግናለሁ። የእውነቴን ነው የምነግራችሁ፣ በጣም አመሰግናለሁ family ዎች፣ በጣም አመሰግናለሁ። የዛሬ ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ እመኝላችኋለሁ። የዛሬ ቪዲዮ ይህን ይመስል ነበረ። Bye.